So የመጀመሪያው ጥያቄ ከራሷ ልሰማ ነው። ሙስሊም ሆንሽ አዲስ ዓለም ሰለምሽ ማለት ከራስሽ ልስማ። ሙስሊም ነሽ አሁን? ይህንን ዓለም የፈጠረው ወይም ይህን ዓለም የሚያስተዳድረው አንድ አላህ ነው ብለሽ አመንሽ?
አዲስ ዓለም መጀመሪያ ከእሱ ጋር ለመነጋገር ፈቃደኛ ነሽ?
እሺ፣ አይ
ይቅርታ፣ አንቺን ስንጠይቅ አስገብተን እሱን እንዲያወራ መፍቀድ አልነበረም።
አይ፣ እሷን ጠይቄ ነው የገባሁት።
ችግር የለም።
ነው እሷን ጠይቄ ነው
ሙግት ስለማናረገው ጥያቄና መልስ ነው የምናደርገው ነው፣ ክርክርም አናደርገውም።
እሺ፣ ፈቃደኛ ከሆንሽ ችግር የለውም።
ያንን መንገድ እንትን ስላለ አዎ፣ እንድትረዳ አዎ።
ክርክር አይደለም። ለምን አመንሽ ልከራከር አይደለም። እሺ።
ከዛ በኋላ ያንን journey ውስጥ ሆኜ ነው የምንተዋወቀው ትውውቃችንን ለማስታወስ።
ያ አንዳንድ እኔንም
ከዛ በኋላ more seek ማድረግ ነበረብኝ። እኔ ለምን አመንሽ አላህን የሚለው እኔ በ past አንድ ወር ከ15 ቀን ውስጥ ስለ እስልምና ስማር ነበር፣ ስለ ክርስትናም ስማር ነበር እንደ አዲስ ማለት ነው። ወደ እስልምና ሙስሊም ሆነች የሚለውን ነው እንጂ የመጣሁበትን journey አልነበርክም። Okay፣ እሱን ላስታውስ ብዬ ነው።
አልሰማሁም።
አዎ። እዛ ውስጥ መጽሐፍቶችንና ሁሉንም እንደ አዲስ ቅድም እንዳልኳቸው ስንገመግም ከርመናል። ለእኔ የሚመቸኝን lifestyle ነው ቅድሚያ ከሙስሊምነቴ በፊት እንደ lifestyle ስለ እስልምና የሚወሩትን claim ኦች clear ማድረግ ነበረብኝ። በሙግት ነበር የገጠምነው፣ ስንማር ነበር የከረምነው ሮቢ።
ሙስሊም ሆነች ሲሉኝ ነው የሰማሁት እና አሁን እዚህ ያሲን ጋር friend ስለሆንን ሳይሽ ነው ጥያቄ ልጠይቅሽ ብዬ የገባሁት። ሰዎች ከሞቱ በኋላ ለአላህ የተገዙ ወደ ገነት፣ ያልተገዙትን ወደ ጀሃነም ያስገባል ብለሽ አመንሽ?
አዎ፣ fairly በሆነ በ logical way አየሁትኝ። ምክንያቱም እንደ ሰው አሰብኩት። መጀመሪያ አንድን መጀመሪያ በፊት ላይ ዝም ብሎ የሚያቃጥል አካል አድርገን ስለምንሰማ ነው በጣም ይዘገንነኝ ነበር። እንደምታውቀው እንዴት unfair ነው ብዬ ነበር የማስበው። ታስታውስ ከሆነ አብረን የምናወራው discussion ስለነበረ፣ ከዛ ግን የምናነሳቸው ሰዎችን ምን ያህል ዘግናኝ ድርጊቶችን እንሰማለን። ያንን የፈጠረውን አካል ምርጫ አለው በሚል ተረዳሁት። ያ ምርጫም ደግሞ ጥሩ ማድረግ፣ መጥፎ ማድረግ፣ መጥፎ አድርጎ የሰው ልጅ ያደረገው ድርጊት ሳይቀጣ ማለፍ አለበት ብለህ ልታስብ ለአንተ ትችላለህ። ለእኔ ግን የሰጠኝ ያንን መብት ሙሉ ሰጥቶክ አንተ መጥፎን ከመረጥክ ከመጥፎ ውስጥ include የሚያደርግ ፓኬጅ አለው ውስጡ። እዛ ነፃነት ውስጥ ሙሉ ሙሉ ፓኬጆች አሉት። ያን ፓኬጅ ምንድን ነው? ስትኖር ለምታደርገውም እስከ መጨረሻ ድረስ እድል ይሰጥሃል አደለ? ለሰውም እንኳን ጓደኛ relationship እንኳን እድል ሰጥተህ ታባረዋለህ። አልፎ ተርፎ ግን ሊገል ቢመጣ ደግሞ ያ እስከ መግደል ትደርሳለህ። በሰውኛ ለሚደርገው ነገር በእኔ አመለካከት ደግሞ ሰው ላጠፋው ጥፋት መቀጣት አለበት ብዬ ማሰብ ከጀመርኩኝ ቆይቻለሁ። Maybe በሄቨንም case ሊሆን ይችላል የበለጠ። በፊት እኔ ሰውን መግደል አይደለም ሰውን መጥፎ ነገር ማድረግ ማሰብም ስለዛ ሰው በጣም የሚጨንቀኝ ሰው ነበርኩ እስከምታውቀው። ከዛ ግን በዛ ምክንያት ውስጤ ስለተነካ ፍትሐዊ የሚለው የቱ ነው የፍትህ ጥግ ነበር የኔ ጥያቄና የፍትህ ጥግን ምናልባት እስልምና ውስጥ አግኝቼው ከዛም አልፎ ተርፎ ደግሞ የገነምና ገሃነት case የለም ከሚለው አንጻር ሳይሆን እውነትም reward እንዴት ነው የማይገባን ማለት አንተ እንደፈለግክ እዚህ ምድር ላይ የፈለግከውን ያደረግከውን ነገር ሆኖ አያለ ቅጣት ከዛ በኋላ ልቀጥል ብሎ ማሰብ ለእኔ ከባድ ቦታ ሆኖ አገኘሁትኝ። ማለት okay injustice ከሆነ በ justice መልኩ ደግሞ unfair ነው ገሃነም እሳት ውስጥ መጣል unfair ነው ካለ አንድ ሰው fair የሆነው ነገር ምን ምን አድርጓል? Okay reward አለ የሚለውን ከተቀበልኩት በኋላ ቅጣት አለ የሚለውን መቀበል ከጀመርኩ በኋላ ሰው ልጅ ላደረገው መቀጣት አለበት የሚለው ገባኝ። ያን ያህል እኔ እንኳን ሰው ሆኜ መቅጣት ልቤ ውስጥ ከመጣ ፈጣሪ መጀመሪያውኑ ከፓኬጆቹ አንዱ ሲያስቀምጥ ያ ፈቃድን ሰጥቷል። ያ package in a sense አንተ በዚህ ውስጥ ከኖርክ I'll give you reward፣ ሸልምሃለሁ፣ ሽልማቴም ይሄ ይሄ ይሆናል። አንተ ደግሞ መልሰህ እዚህ ምድር ላይ በምትሆንበት ጊዜ ከትእዛዜ ተላልፈህ ለራስ ምርጫዎችን መርጠህ ራስ ላደረግካቸው ራስ ላይ ውሳኔ እንድትወስን ምርጫ እዚህ ጋር ፓኬጅ ሌላ አስቀምጦልሃል። So እኔ የገሃነምን ነገር በምን ተረዳሹ? ይሄ በሚንቦገቦግ እሳት በምናምን በሚያስፈራው ገብቶ ለዘላለም በሚለው አይደለም። ለራስ የጻፍከውን ነገር ሄደህ ትቀበለዋለህ ነው። ራስህ ነህ you wrote yourself። እዚህ ስትኖር የመጻፍ ለአንተ እድል ተሰጥቶ ስትጽፍ መዝገብ ላይ የጻፍከውን መዝገብ መጨረሻ ሁለት መዝገቦች አሉ። የአንተ አንዱን መዝገብ መርጣል። አንተ በጻፍከው መዝገብህ ፈጣሪ ሊጠየቅ ሊሞገት አይገባም። ምክንያቱም እዚህ ጋር መዝገቦች ሰጥተዋል። ሁለት መዝገብ አለ፣ ገሃነም አለኝ ብሏል። መጀመሪያ ገሃነም እናንተን አልቀበልም መብት ነው። አይኑርም ብሎ አለማመን መብት ነው። እኔ ግን ይኑር ብዬ ሳምን፣ ይኑር ብዬ ሳስብ፣ ስቀበለው ቅጣትን፣ ያ ፈጣሪ ደግሞ ለሰው ልጅ በጣም እንትን ስለሆነ fair ከመሆኑ የተነሳ ገሃነምን አይደለም ወይንም ደግሞ ገነትን ብቻ አይደለም ያዘጋጀው። You got two choices እዚህ ምድር ላይ ስትኖር በዛ ስብዕና ባስቀመጥኩት ህግጋቶች ለእኔ በፈጣሪ ተገዝተ ስትገዛ መገዛት ውስጥ ምን ምኖች አሉ? ይህ መገዛት ከሚለው አንጻር ብቻ ሳይሆን ህግጋቶች አሉት። ለሰው ልጅ አኗኗር ያስቀመጣቸው ስነ ምግባሮች አሉ። እኔ አንተን እየገደልኩኝ፣ እኔ አንተን እየጨቆንኩ፣ ከአንተ እየቀጠፍኩ፣ ከአንተ እየሰረቅኩኝ፣ ከአንተ ከወገኔ ራሴንም ሳይቀር እየበደልኩኝ ያንን ሳተርፍ ምንድን ነው? ፈጣሪን አለመገዛት ነው። ፈጣሪ የሚገዛ ሰዎች ብሎ ያስቀመጠው ደግሞ ህግጋት አለ። እኔ እገዛለሁ ደግሞ ስል ለአንተ የማደርገው ነገሮች ይኖራሉ። በሚታይ ለሌላ መዝገብ እየጻፍኩ ነው። So ለመዝገቡ reward ኤን ማግኘት እንደምናፍቅ ሁሉ ለመዝገቤ ገሃነም እንዳለ ተቀበልኩት። እንዴት ገሃነምን ተቀበልሹ ለምትለው የራሴ መዝገብ ነው። ያንን መዝገቤን ደግሞ አለማወራረድ I don't think የሚሆን አይደለም። እንዲሁ በ logical ም ስታስበው ሁለት አለህ ተባል፣ you chose one፣ ሄደ አልፈልግም ብሎ ግብግብ የለም። Until the end of your life ግን የሚገርመው ነገር የገባኝ በሃይማኖት ትምህርት እድል እንዳለ ነው። ነፍስ እስከምታልፍባት ደቂቃ ድረስ እነዛን መዝገቦች የማረም እድል እንዳለ፣ at least እዚህ ምድር ላይ ካለክ whatever sin በሰዎች አይምሮ ሊዘገንን ይችላል። እኔ ይገደሉ ባልኩበት መግደል መልክ ሆኖ ግን ፈጣሪ still አንድ ደግሞ መጨረሻ ይቅርታ የምትባል ያስቀመጠልህ ነገሮች አሉ እና በዛ የውቲ ነው የምልህ የገሃነምንና የገነትን ጉዳይ።
ጥያቄ አላህ ሰዎች ከሞቱ በኋላ በመጨረሻ ሳይነሱ በፊት እንደ መቃብር ውስጥ እያሉ ጥያቄ ይጠየቃሉ። ስለዚህ ትክክለኛ መልስ ለመለሱት ሽልማት አላቸው፣ ላልመለሱት እዛው መቃብር ውስጥም ቅጣት አላቸው። ይህንን ነገር በምን መልኩ ተቀበልሽው ነው የኔ ጥያቄ። ይሄ የእስልምና አስተምህሮ ስለሆነ።
It's beautiful። እንደውም በጣም አሁን ስታነሳው ባለፈውም ስለ ሞትና ነፍስ የት ትቀመጣለች የሚል የነፍስ ትምህርቶችን ስማር ነበር እና ነፍስ ቀጥታ ገነት ነው የምትገባው፣ ገሃነም የምትገባው የትኛው ነው የእስልምና አስተምህሮት ብዬ የነበራችሁ ሰዎችም ስለምታውቁ ቆንጆ ጥያቄ ነው የምጠይቀው። By the way ለነፍስ መጨረሻዋ ምንድን ነው ብዬ Islamic teaching ኡን እንዴት ተቀበልሽ ብትለኝ ቀጥታውን በሞታቸው መሀል እዛ ላይ ቀጥታ ሳይሆን እስከ end ድረስ መጨረሻ ትንሣኤ ድረስ የሚነሱበት ከመነሳታቸው በፊት ነፍስ እዚሁ ናት ባለችበት ሁኔታ ላይ። እኔ አሁን ባልከው ላይ ምን እንደወደድኩት ታውቃለህ? Even ሞተውም another chance ነው የሰጣቸው to explain themselves፣ እድል ማለት ነው ራሳቸውን እንዲገልጹ። Already መዝገባቸውን አዋቂ ነው ያውቃል። አዎ ብሎ እዛው ጋር መፍረድ እየቻለ ላላቸው ነፍሳቸውም ካለፈች በኋላ የዚህ የማይጸጸት ማንነት ውስጥ ናቸው ወይስ ሞተውም ያላቸውን ነገር even አልፈውም ለሆነው ነገር በእስልምና teaching chance ኦች አሉ እስከ መጨረሻው ማለት ነው። ግማሽ ገሃነም ግማሽ ገነት የሚባል like somehow እንደዚያ የተረዳሁት አረዳድ ሁሉ አለ። በጣም የሚከብድ ነገር አድርገው ራሱ halfway forgiveness አለ ሁላ የሚገርመው ነገር ማለት ነው። ሙሉ ለሙሉ አሁን ለጠፋው ለጥንጧ ጥፋት ሁሉ ገሃነም የሚወረውር አምላክ አይደለም የአላህ ማለት ነው የወደድኩት። ያንን chance ም even አልፈ እንኳን ከሞትም በኋላ ስለ ነፍስ ባለችበት አርፋ እንኳን ስጋዋ የበሰበሰ ለነፍስ እድል ድጋሚ ይሰጣታል አላህ፣ መዝገቦቿን ይጠይቃታል ማለት ነው። እኔ በተረዳሁት ነው ማውራ። ያንን መልስ ሳገኝ ነፍስ ባለችበት ያንን ነገር ኖራ ስትጠየቅ still denial ውስጥ ክህደቷን ከቀጠለች በክህደቷ ቀጥላለች እና በራሷ ተጠያቂነት still ድጋሚ እድልን አጣች። ያንን ግን አምራ ድጋሚ እድል እንደሚኖር ነው የሚያሳየኝ። More ተስፋ ሰጪ ነው እስልምና ውስጥ ያየሁት። Even ሞተ በሰበስካ የምድራዊ ህይወት ውስጥ በቃ ተጠየቅኩ አበቃልኝ ስትል ሁለተኛ እድል ማለት ነው ብዬ ወሰድኩትኝ ሮቢ።
እስልምና ሃይማኖት ሙስሊም ወንድ ሙስሊም ሴትን ወይም ካፊር ሴትን እንዲያገባ ሊፈቅድ ይችላል፣ ግን ለሴት አይፈቀድም። አንቺ አሁን ከእስልምና ውጭ ያለ ሃይማኖት ተከታይ አታገቢም?
በሚደረግበት ምክንያት እንደ አስተዳደርም ሁኔታ የወንድ ልጅም እሱ የመምራት አሁን እዚህ ጋር submissiveness ነው የሚያሳየው። Submitted ሆና ሴት ልጅ በምትሆንበት ሁኔታ ላይ she will be submitted to የእሱን ነገሮች በሙሉ ነው submit የምትሆነው። ገባ? ያንተ ኢአማኝ ከሆንክ ያንተን ኢአማኝ የመሆን influence የመደረግ ሴት ልጅ ሰፊ እንትን አለ፣ dominant ሴት። ያን dominant የሆነ ግን ወንዱ ከሆነ ሴት ልጅን ቢያገባ influence የመደረግ እድሏ ሰፊ ነው። እዚህኛው ጋር ግን ያኛውን ብታገባ የማይሆንበት ምክንያት እኔ በተረዳሁት 'cause ልጆች ይመጣሉ፣ ድካሟ እየጨመረ ነው የሚወጣው። ወደ እሱ እግር ስር submit እያደረገች በመጣች ጊዜ ቁጥር ምን እየሆነ ይመጣል? Logically ነው ያየሁት። ይኸኛው አላህ እንደዚህ ያለ ትክክል አይደለም ከሚለው ሴትን ልጅ እኩል አላደረጋትም ብዬ ሳይሆን ከስር አግብታ እሺ አገባችው፣ ወደደችው። ወደዚህኛው የአህላን የእስልምና ሴትና የእስልምና ወንድ የሚባልም ትምህርቶች ተምረናል። የሙስሊም ወንዶች የሚያደርጓቸው ስነስርዓቶች አሉ። አግብቷት ሴትን ልጅ ምን ምን ማድረግ እንዳለባት፣ ሴቷንም ደግሞ የሙስሊም ሴት በጣም precious የሚያደርጋቸው ምንድነው? Submit ያደርጋሉ ለባላቸው። ከሱ ስር ሆነው የመኖርን፣ submit ሆነው የመኖርን ፈቃድን ለራሳቸው ለባላቸው አሳልፈው ይሰጣሉ። So ያንን ኃላፊነቱን ወስዳ ስትሰጥ ይቺ ሴት የሚያመጣባት ነገር ብዙ consequence ኦች አሉ። በኋላ ላይ የሚያመጣው የልጆች አኗኗር፣ ስለዚህ ፈጣሪዋን የመካድ እድሏ እየሰፋ ይመጣል ማለት ነው። ያንን አንድ ፈጣሪ ብላ የተቀበለችውን ነገር ዳውት ውስጥ even ባትፈልግ ራሱ ተጽዕኖ ያመጣባታል ሴቷ ላይ። So በእንደ ምርጫ የተረዳሁት ያንን precious ሲያሳድጓትም አስተዳደግ አለ። የሙስሊም ሴት እና የአማኝ ሴት ወይም ደግሞ የሌላው ሴት እንትን ሴት አስተዳደግ አለው። So ይቺ ሴት ስታድግ ለባሏ የሚሰጠውን value አስተምሯት ነው የምታድገው። ያንን ራሷን ከልላ ደብቃ ስነ ምግባሯን ሸፍና የኖረች ሴት ለእሱ ስትገለጥ ለእሱ ነው የምትኖርለት። So ለእሱ በምትኖርበት ጊዜ ላይ የእሱን ምንም ነገር መቀበል አለባት። So ምን ይሆናል? አንደኛው የሚያካትተው ክህደትን ያመጣል በሚል፣ የወንዱ ግን በሚሆን ጊዜ የበላይ አድርጎ በዚህ ላይ ያስተማረው ደግሞ ይኸውልህ፣ ሁለቱ በእስልምና teaching ነው የምመልስልህ። ሁለቱ እኩል አላደረጋቸውም። More burden ኡን ወንድ ላይ ነው ያሸከመው። So የሙስሊም ወንድ ሲያድግ ደግሞ ምንድነው የበላይ አድርጎት ሲሾመው ብዙን ኃላፊነት ጭኖበት ስለሚያድግ ሚስቱ ላይ ማንኛውንም ነገር response ሲያገባትም እንደ ምርጫ ሙስሊምን ሊያገባ ይችላል። ግን በዚህኛውም ደግሞ ካገባም ደግሞ ማለት ነው ሙሉን እሷ ላይ ነው invest የሚያደርገው። ጉልበቱንም ሀሳቡንም ልጆቿንም ህይወቷንም ነው እዚህ ጋር እሷ ወደዛ submit፣ ይሄኛውም submission ወዩ more ኃላፊነት ላይ burden የሚያደርግ ነው ወንዶች ላይ ማለት ነው። ስለዚህ እንደ ምርጫ ወንዶች ሌላዎችን የማግባት እድላቸው ያንን የእሱን የተሰጠውን ቦታ የሚቀበል ከሆነ፣ ያንን ደግሞ ሲቀበል ህይወቱ ሴትን ሲያመጣ ያንንም ሌላ ልክ ከሙስሊም ሴት እኩል የሚቀበላትን ያህል ነው የሚቀበላት። So ሲቀበላት የሚያስተዳድርበትን ቦታ ቤቱን manage ማድረግ ከቻለ፣ በስነ ስርዓቱ ህይወቱ በአላህ መንገድ የሚሄድ ከሆነ የመቅረጹ መንገድ ለወንዱ ይቀለዋል። እና የሴት ልጅ ህይወት በሚል ያየነው ነበረና ስናየው ደግሞ በጣም precious አድርጎ ከማየቱ የተነሳ ሴት ልጅ መሸፈኗን how precious ብቻ ሳይሆን እንዳትነካበት የሚፈልግ ሃይማኖት ነው። እንዳትታይበት የምትሸሸግ በጣም precious የሆነችላቸውን ነገር ሸፍነው ለአደጋ ብቻ ሳይሆን ያንን ውበት ብለው የሚያስቡትን የሴት ልጅ ውብ ነገር እንደውም በሌላ ማርኮ ሁሉ እንዳትወድቅ የሚጠብቃት እስከ ትዳሯ ድረስ ተሸፍና ተስተካክላ የምትቀመጥበት ቦታ ነው። እስልምና ውስጥ መሸፈኑን ማመን ነበረብኝ። So like ተቀበልኩትኝ። ምክንያቱም ያዩበት angle for protection ብቻ ሳይሆን precious መሆኗ ነው። ብዙ ሰው እንደሚነሳው ለራሳቸው ሲሉ ደብቀው ምናምን ነው። ከሁሉም ነገር ውድ የሆነችውን ነገር አቅልለው አላሳዩአትም። እስልምና ውስጥ በቃ ቀላል አይደለችም። ራሷ ተፈጥሯ ውብ ነው። ከውበትም በላይ የሚሸፈን ነው። የማትነካ ናት። Diamond ልክ እንደምትከቱትና ሰው እንደማይነካባችሁ አሳይታችሁት እንኳን እንትን የምትደብቁበትን ቦታ ታውቁታላችሁ አይደል? So እስልምና ውስጥ ከዛ በላይ አድርጎ እንደሚያዩዋቸው ሴቶቻቸውን ገባኝ። ከውጭ የነበረኝ አረዳድ ትንሽ የተንሸዋረረ ነበረ።